በዚህ ቪዲዮ ስለ inverse function ኖች እናያለን። እንዴት አድርገን የ function ኖችን inverse እንደምናገኝ እናያለን። እዚህ ጋር f of x እኩል 2x ሲደመር 7 function ኣችን ተሰጥቶናል እና የዚህን function inverse ኡን ፈልገን በ x ቦታ 3 እንከታለን። Inverse ኡን ስንፈልግ በቅድሚያ የምናደርገው ምንድን ነው? f of x የሆነውን በ f of x ቦታ y እንበለው፣ ችግር የለውም። y እኩል ይሆናል 2x ሲደመር 7 እናደርገዋለን መጀመሪያ። ከዛ ሁለተኛው step ደግሞ x እና y ን ቦታ መቀየር ነው የሚሆነው። Inverse ማለት x እና y ን ነው inverse የምናደርገው፣ ቦታ የምናቀይረው። ስናቀይር ቦታ x እኩል ይሆናል 2 y ሲደመር 7 ይሆናል። ከዛ መቀጠል y ን እንፈልጋለን። y ን ስንፈልግ x ሲቀነስ 7 ሲካፈል 2 አድርገን ነው ማለት ነው y የምንፈልገው። ስለዚህ ይሄኛው inverse ኣችን ይሆናል ማለት ነው። ስለዚህ በ y ቦታ አሁን f inverse x ብለን ማስቀመጥ እንችላለን ማለት ነው። ከዛ መቀጠል በ x ቦታ 3 ነው የምንከተው። F inverse 3 እኩል ይሆናል x ሲቀነስ 7 ሲካፈል ለሁለት ነው። አሁንም በ x ቦታ 3 እንከታለን። ስለዚህ 3 ሲቀነስ 7 ሲካፈል ለሁለት ይሆናል ማለት ነው። 3 ሲቀነስ 7 negative 4 ነው። Negative 4 ሲካፈል ለሁለት negative 2 መልሳችን ይሆናል ማለት ነው። ሁለተኛው ጥያቄ ደግሞ negative 2 f of 4 ሲደመር 3 f inverse 5 ነው። በዚህኛው በ x ቦታ 4 እንከታለን። 2 ሲባዛ 4 ሲደመር 7 ይሆናል። ከዛ ደግሞ በ inverse ኡ ቦታ ደግሞ 5 እንከታለን። በዚህ ቦታ 5 እንከታለን ማለት ነው። ስለዚህ negative 2 ሲባዛ 2 ሲባዛ 4 ሲደመር 7 ሲደመር 3 ሲባዛ በ inverse ኡ ቦታ ማለት በዚህ ቦታ ማለት ነው። በ x ቦታ 5 እንከታለን። 5 ሲቀነስ 7 ሲካፈል ለሁለት ይሆናል ማለት ነው። ይህንን ስንሰራ 2 ሲባዛ 4 8 ነው። 8 ሲደመር 7 15 ነው። Negative 2 ሲባዛ 15፣ 5 ሲቀነስ 2 minus 2 ነው። Minus 2 ሲካፈል ለሁለት negative 1 ነው። ስለዚህ 3 ሲባዛ negative 1 negative 3 ይሆናል ማለት ነው። Negative 2 ሲባዛ 15 negative 30 ነው። ሲቀነስ 3 negative 33 ይሆናል ማለት ነው መልሳችን። እዚህ ጋር የዚህን function inverse ኡን ብቻ እናውጣ። Inverse ስንፈልግ የመጀመሪያው step በ f of x ቦታ y ማድረግ ነው። Y እኩል ይሆናል x cubed ሲደመር 15 ይሆናል። ሁለተኛው step ደግሞ x እና y ን ቦታ መቀየር ነው። ስለዚህ በ y ቦታ x እናደርጋለን፣ በ x ቦታ y እናደርጋለን። x እኩል ይሆናል y cubed ሲደመር 15 ይሆናል። አሁን y ን ነው የምንፈልገው። Y ን ለመፈለግ y cubed እኩል ይሆናል x ሲቀነስ 15 ይሆናል። y ን ብቻውን ለማስቀረት ይሄኛውን cube root እናደርገዋለን ማለት ነው። ስለዚህ y እኩል ይሆናል cube root x ሲቀነስ 15 መልሳችን ይሆናል ማለት ነው። ወደዚህ ስንመጣ እዚህ ጋርም ተመሳሳይ step ነው ያለው። በ f x ቦታ y እንከታለን መጀመሪያ፣ ከዛ x እና y ን ቦታ እናቀያይራለን። ከዛ y ን እናወጣለን ማለት ነው። Y ን ስንፈልግ negative 5ን ወደዚህ እንወስደዋለን። x ሲደመር 5 እኩል ይሆናል square root of y ሲደመር 2 ይሆናል ማለት ነው። Y ን ከ square root ለማውጣት ከ square root ወደዛ ሲሄድ square ይሆናል። ወይም ደግሞ ሁለቱንም side square square ማድረግ ነው። ሁለቱንም side square ስናደርገው x ሲደመር 5 the whole square እኩል ይሆናል square root of y ሲደመር 2 the whole square ይሆናል። ስለዚህ y ከ square root ይወጣል ማለት ነው። እንደዚህ ይሆናል። y ን ብቻውን ስናስቀር y እኩል ይሆናል 2 ወደዛ ይሄዳል። x ሲደመር 5 the whole square ሲቀነስ 2 ይሆናል ማለት ነው። እዚህ ጋርም በተመሳሳይ መንገድ ነው የምንሰራው። በ f of x ቦታ y እናደርጋለን። ከዛ መቀጠል ደግሞ x እና y ን ቦታ እንቀያይራቸዋለን። እዚህ በ x ቦታ y ይሆናል ማለት ነው እና በ y ቦታ ደግሞ x ይሆናል። ከዛ አሁን y ን ብቻውን እናስቀራታለን ማለት ነው። Criss cross እናባዛለን። Criss cross እናባዛው 4 x y ሲደመር 3 x ይሆናል፣ እኩል ይሆናል 3 y ሲቀነስ 7። አሁን y ያለባቸውን term ኦች አንድ ላይ እንሰበስባለን። 4 x y ሲቀነስ 3 y እኩል ይሆናል 3 x ን ወደ ግራ ስንወስድ minus 3 x ሲቀነስ 7 ይሆናል ማለት ነው። እዚህ ጋር y ን የጋራ እንወስዳለን። ስለዚህ y የጋራ አውጥተን 4 x ሲቀነስ 3 ይሆናል ማለት ነው። ስለዚህ አሁን y ን ብቻውን ለማስቀረት ማካፈል ነው ማለት ነው። በ4 x ሲቀነስ 3 ስናካፍለው y እኩል ይሆናል negative 3 x ሲቀነስ 7 ሲካፈል 4 x ሲቀነስ 3 ይሆናል ማለት ነው። ስለዚህ inverse ኣችን ይሄኛው ይሆናል ማለት ነው። የመጨረሻ ጥያቄ እንስራ። በ f x ቦታ በድጋሚ y እንከታለን። ከዛ x እና y ን ቦታ እናቀይራለን። x እኩል ይሆናል cube root y ሲደመር 4 ሲቀነስ 2 ይሆናል። Y ን ብቻውን ለማስቀረት ሁለትን እንወስዳታለን ወደዛ። x ሲደመር ሁለት እኩል ይሆናል cube root y ሲደመር አራት ይሆናል። y ን ብቻውን ለማስቀረት ሁለቱንም side cube እናደርገዋለን። Cube ስናደርገው x ሲደመር ሁለት the whole cube እኩል ይሆናል cube root y ሲደመር አራት the whole cube ይሆናል ማለት ነው። በስተመጨረሻም አራትን እንወስዳታለን። ስለዚህ x ሲደመር ሁለት the whole cube ሲቀነስ አራት እኩል ይሆናል y ይሆናል ማለት ነው። ስለዚህ inverse ኣችን ይሄኛው ይሆናል ማለት ነው። ስለዚህ በዚህ መንገድ የ function ኦችን inverse በቀላሉ ማግኘት እንችላለን ማለት ነው።